በዛሬ ቪዲዮ ከምንመለከታቸው መካከል
የጌታ እራት የሚባለው ወይም ደግሞ the Last Supper የሚባለው ለማስመሰልና እዛ ላይ ለመቀለድ የተሞከረ
ምዕራባውያን ያገኙትን አጋጣሚ በሙሉ ክርስትና ላይ ለማንቋሸሽ እንዴት እንደሚሞክሩ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ዶክተር አብይ ሲያልፍ እንግዲህ አይታችሁ ከሆነ አንድ ቀጭቃጫ ሹፌር እንግዲህ መጥቶ ድንገት ቢነካቸው ያን ሹፌር ምን አይነት ቅጣት ነው የሚቀጣው?
90, 45, 50.
80,000 ብር ለአንድ ቀን እራት፣ በኢየሱስ ስም።
በኢየሱስ ስም።
ሰላም ሰላም ምርጦች፣ እንዴት ናችሁልኝ? ዳኒ ነኝ። ዛሬም ባበደ ቪዲዮ ተመልሰን ተገናኝተናል። ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ። ዛሬ ያለን subscribe 790 ደርሷል። 210 subscribe ይቀረናል 1000 ለመግባት። ሁላችሁም ይህን ቪዲዮ የከፈታችሁ በሙሉ subscribe በማድረግ ማበረታታት ትችላላችሁ። ወደ ቪዲዮቻችን let's go።
በጣም ብዙ ሰው ነው share ያደረገልኝ። ይህንና
ዋንታ ደግሞ ምን ያደረገች? ይሄ ልጅ ደግሞ ዋንታን አልፋታም ብሏል።
ይሄን ተመልከቱት፣ ከዛ ላይ ትመለከታላችሁ። ተመልከቱት።
ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል።
እኔ ማንም ላይ መፍረድ ስልጣን የለኝም። ሰው የፈለገውን ማምለክ ማመን ይችላል፣ መብቱ ነው። Free will አለው፣ free ነጻነት፣ በቃ ነጻነት አለ የፈለገውን የማምለክ። ግን አትዘባርቁ፣ በቃ አትወላውሉ። አንዱን ምረጡ እስቲ አንድ። በቃ እምነት ማለት አንድ ነው። እስከ ሞት ድረስ የምትታገልለት የምትሞትለት አንድ ነች። አንትያ ወደኛ ከመጣሽ ተመስገን ነው ተመስገን። ግን ብትመጪም ባትመጪም ግድ የለውም፣ ችግር የለውም። ግን በአንዱ ተጓዥ፣ ሰዎችም በአንቺ ግራ ያጋቡ። አመሰግናለሁ።
እንደ ቲክቶክ challenge ዝም ብላችሁ በዘፈቀደ አትሂዱ። በቃ የምትሰሩትን ነገር ለይታችሁ ወቁ። ኦርቶዶክስ ስትባሉ ፕሮቴስታንት፣ ፕሮቴስታንት ስትባሉ ኦርቶዶክስ፣ መሀል ላይ አታወዛግቡን ለማለት ነው። ገባችኋ? ሌላ ምንም አይደለም። በቃ መሀል ላይ አታወዛግቡን፣ ይታወቅ ሃይማኖታችሁ እንደማለት ነውና መሀል ላይ ስትወካከቡ ሌላ ታሪክ እንዳትገቡ አንዱ ላይ ጸነት አድርጋችሁ ብትይዙ መልካም ነው።
90።
90,000 ለምኑ ነው? 45።
45, 50.
ምንድን ነው?
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች። ቢያንስ በአንድ ቀን ምሽት የበላችሁት ነው 81 ሺህ ብር የመንግስት ሰራተኛ የአመት ደሞዝ።
ወይ እግዚአብሔር!
ኧረ ጌታ ሆይ፣ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው ጌታ ሆይ፣ ተው ተው ጌታ ሆይ ይባላል። ጎበዝ ቲና፣ ለማንኛውም ጎበዝ።
መንግስት ሰራተኛ በዚህ ጊዜ በ2000 ብር ደሞዝ እንዳለ ታውቃላችሁ? በ2000 ብር፣ በ2000 ብር ነው የምላችሁ። ማለት ተቆራርጦ እጁ ላይ የሚደርሰው 2000 ብር፣ ከዛም የሚያንስ አለ። እንግዲህ አስቡ፣ እዚህ ሀገር ላይ ነው እንግዲህ በ81 ሺህ ብር አንድ ራት በልቶ የወጡት። 2000 ሲባዛ በ10 ካረከው 20 ሺህ፣ በቃ 4000 አለች፣ 24 ሺህ በአንድ አመት፣ በ2 አመት 24 ሺህ እና 24 ሺህ 48 ሺህ፣ የ2 አመት ራሱ አይተኩም። በቃ የ3 አመት የመንግስት ሰራተኛን ደሞዝ በአንድ ራት መብላት፣ እግዚአብሔር ወይ!
ሰውየውማ ፈርቷቸዋል። ያለ ምንም reason ከአንደኛው ቢሮ ወደ አንደኛው ቢሮ መኪናውን ትቶ በእግሩ walk እያደረገ አስፋልት ራሱ እየተሻገረ፣ አይ ይሄ ነገርማ ሌላ ችግር አለው። እኛ የሆነ ያልገባን ነገርማ አለ። እንዲህ ማብሸቁን ቀጥሎታል ሰውየው፣ ሌላ ታሪክ ውስጥ ነው ያለውና አይዟችሁ አይዟችሁ ቤተሰብ፣ ምንም ማለት አይደለም፣ ምንም ማለት አይደለም።
ማን ነው ቪዲዮ ላከ?
ላጥ ላጥ እያለ walk እያደረገ ይኸው ተሻገርላችሁ።
ማን ያስገባው? በእናትህ?
ምንም መስሚያው ጥጥ ነው፣ መስሚያው ጥጥ ነው። ምንም እንደማይመጣ ገብቶታል። ቤተሰብ ብትችል በቃ ተባበር፣ ካልቻልክ ዝም በል። አይሆንም ይሄ ጨዋታ፣ ይሄ አብይን የማውረድ ፖለቲካ game አይሆንም። ሰውየው ህዝብ መሀልም በፈለጋችሁት normal እያደረገው ነው። Normal አድርጎት ነው እየተንቀሳቀሰ ያለው እና ውሃ ጠጡ። ምንም አላችሁ። እኔ ገርሞኝ ነው ቪዲዮ ላጥ ላጥ እያለ walk እያደረገ። ይመቻችሁ። ውሃ ጠጡ ግን።
ማህበረሰቡ እንዴት ነው የሚራመደው፣ ትራፊክ ምናምን እንዴት ነው ብሎ እንዲህ ወርደው ታች ድረስ መንገድ ማቋረጥ ምናምን በጣም ይበል የሚያስብል ነው። ወደታች ወርደው ወደ ማህበረሰቡ ወርዶ የሚሰሩት ስራ ደስ ይላል። እንደዚህ ነገር ሲታይ ደስ ይላል። ግን ልጁ ካወራ ውስጥ ምንም ነገር አልገባኝም፣ አልገባኝም፣ እንዲገባኝም አልፈልግም። Comment ላይ እንዳታስረዱኝ። ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም።
ከምር ችግር የለም። እኔ ተው ችግር አይግባኝ፣ እሱ ችግር የለም። ቀዳማዊት እመቤት ዝናሽ ታያቸውስ እሷስ እሳቸውስ እሷ ልታስቀፈድደኝ እሳቸውስ ምን እያደረጉ ነው ካልን ደግሞ የሆነ ቪዲዮ ላሳያችሁ።
ውጣ ውረድ ቢበዛ
በተመሳሳይ በሳይክል ነው brother።
ቢጨንቀኝ የማደርገው አንተን ትቼ ሌላ አማራጭ መፈለግ አይሆንልኝም። ውላችን አይደለም ስኬት።
በቃ እግዚአብሔርን ስትተማመን እንግዲህ እንደዚህ ነው የምትኖረው እና በጣም ደስ ይላል። እኔ በበኩሌ ሌላ ፖለቲካ ምናምን ውስጥ አልገባም፣ ግን ውጫዊ እንዲህ በቃ እንደ ሰውኛ ስናስብ ከማህበረሰቡ ጋር ወርደው ማየታቸው ደስ ይላል። ለማህበረሰቡም በቃ ያላቸውን ቀረቤታ የሚያስረዳ ተግባር ነው ብዬ ነው እንደኔ የሚይዘው። ግን ቅድም ዶክተር አብይ ሲያልፍ እንግዲህ አይታችሁ ከሆነ አንድ ቀጭቃጃ ሹፌር እንግዲህ መጥቶ ድንገት ቢነካቸው ያን ሹፌር አስቡት የሚሆነውን ምን አይነት ቅጣት ነው የሚቀጣ? እስቲ comment ላይ ቁጭ አድርጉ። ይሄን ማወቅ ፈልጋለሁ። Comment።
ምዕራባውያን ባገኙት አጋጣሚ በሙሉ ክርስትናና የክርስትና ዋና የሚባሉ value ዎች ላይ ለመቀለድ፣ ለማቋሸሽ፣ እሱንም ጥላሸት ለመቀባት ይሞክራል። ይሄ የምትመለከቱት ከሰሞኑ የፓሪስ ኦሎምፒክ መክፈቻ ላይ የነበረ ነገር። እናም እንደምትመለከቱት የጌታ እራት የሚባለው ወይም ደግሞ Last Supper የሚባለው ለማስመሰልና እዛ ላይ ለመቀለድ የተሞከረ፣ እንደምትመለከቱት መሀሉ ላይ ያለችው ሴት ቀረብ ያለው image እንዲህ ነው። እንደዚህ አይነት ሰዎችም አሉ። ከዛ በኋላ ደግሞ የምግቡ ጠረጴዛ ላይ ምግቡ ላይ ይሄ ሰውዬ አለ። እንግዲህ ሰውዬ ከተባለ እናም ይሄ ነገር ከብዙ ሀገራት መሪዎች backlash ና ተቃውሞ እየደረሳቸው ነው። በጣም ያሳፍረው ነገር ደግሞ Paris's drag queens made succession of appearances ተብሎ ነው የወጣው ይሄ። እናም የመጀመሪያው ብሮድዌይ ከ1983 በኋላ ወንድ homosexual ን ያቀፈ ብሮድዌይ ነው ተብሎ ነው ይሄ።
አብዛኛው ምዕራባውያን እንግዲህ ከመጽሐፍ ቅዱስ ጋር እንግዲህ በጣም ጠላትነት እያሳዩ ይገኛሉ። በጣም እያንቋሸሹ የሰውን አይምሮ ብሩሽ እያደረጉ ይገኛሉ። ብሩሽ ስላችሁ በቃ የሆነ ከሰው አይምሮ ውስጥ የከበረውን ነገር በቃ ለማራከስ በጣም እየሞከሩ እየጣሩ የሚገኙበት ዘመን ነው። የመጨረሻው ዘመን እንግዲህ መሆኑ ምንም ጥርጣሬ የለውም። እንግዲህ ሁላችሁም ንስሐ ግቡ፣ ወደ እግዚአብሔር ተመለሱ። ምንም ማድረግ አይቻልም። እንግዲህ ሊሆነው ያለው ነገር እንግዲህ መሆኑ ግዴታ ስለሆነ ራሳችሁን እንግዲህ ከእንደዚህ አይነት ነገር ራሳችሁን ጠብቁ፣ ጸሎት አድርጉ። ለራሳችሁ መዳን የግል ነውና እንግዲህ ለራሳችሁ ራሳችሁን ጠብቁ። ወደ እግዚአብሔር ወደ አምላካችሁ ቅረቡ። መንፈሳዊ ነገር ላይ focus አድርጉ። ለማንኛውም ምርጦቼ ለዛሬ ያስኩት ቪዲዮ ይህን ይመስል ነበር። እንደተመቻችሁ ተስፋ አደርጋለሁ። ቀደም እንደነገርኳችሁ 210 subscribe ያስፈልገኛል። ማናችሁም እንዳትቀሩ subscribe፣ like እና comment በማድረግ ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ዳኒ ነበርኩኝ። መልካም ጊዜ።